አይቪኮ ተሸጠ። መቼስ በመኪና ኢንዱስትሪ ዙሪያ የማንሰማው ጉድ የለም። ብዙዎቻችን በ heavy duty truck ዘርፍ የምናውቀው ትልቁ አይቪኮ ወይም ባላቶሊ የሚባለው የመኪና brand ለህንድ መሸጡ ተሰምቷል። ለመሆኑ አይቪኮ ምን አጋጥሞት ነው ለህንድ ሊሸጥ የቻለው? መቼስ ኢትዮጵያ ውስጥ ሆኖ አይቪኮን የማያውቀው አይኖርም። ከኢትዮጵያ ጋር ያለው ግንኙነት የጀመረው በ1975 ዓመተ ምህረት በጋራ መስራችነት ከተቋቋመው የ automotive ማምረቻ ኩባንያ ማለትም Automotive Manufacturing Company of Ethiopia አሚቼ ጋር በተያያዘ ነው። በዕድሜ ራሱ ቀላል የሚባል አይደለም። ከ40 ዓመት በላይ ኢትዮጵያ ውስጥ ቆይቷል። ከቆይታው የተነሳም ይመስለኛል ኢትዮጵያ ውስጥ የቅጽል ስም አውጥተውለታል። ልክ እንደ ሌሎቹ መኪኖች ባላቶሊ ብለውታል። በእርግጥም በጥንካሬው የተመሰከረለት መኪና እንደሆነ ብዙዎች ይናገራሉ። ነገር ግን ከቅርብ ጊዜ ወዲህ የባላቶሊን ስራ የሲኖትራክ መኪኖች ሲተኩት እየተስተዋለ መጣ። ይህ በሀገር ውስጥ ብቻ አይደለም። በዓለም አቀፍ ደረጃ የሲኖትራክ መኪኖች አይቪኮን እያሸነፉ መጥተዋል። በተለይ በዋጋ። የኤሌክትሪክ መኪኖች የሚፈጥሩት ተጽዕኖ ሲደረብበት ነገሩ ከቁጥጥር ውጭ ወጣ። አይቪኮ ለህንዱ ታታ ተሸጠ። አብርሃም ስዩም original የሆነውን የሲኖትራክ genuine የሆነውን spare part እና የክሪቴክ original መለወጫ ያቀርብላችኋል። ከኔ ላይ ሄዳችሁ 2% ቅናሽ ያደርግላችኋል። አሁን ይህንን ማን ያምናል? ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። አይቪኮ በዓለም የመኪና ኢንዱስትሪ የታወቀ brand ቢሆንም በይፋ ገበያውን ተሰናብቷል። አይቪኮ ሞተርስ ለሁለት ተከፍሎ ለህንድ ግዙፉ ታታ ሞተርስ ተሽጧል እና የጣሊያኑ ወታደራዊ ግዙፍ ሊዮናርዶ ስፒ በጠቅላላ የግብይት ዋጋ በ5.5 ቢሊዮን ዩሮ የወታደራዊ ክንፉን ደግሞ ሊዮናርዶ ገዝቶታል። በእርግጥ ሊዮናርዶ የአይቪኮን የመከላከያ ንግድ አግኝቷል፣ ማለትም ወታደራዊ ክንፉን። ግብይቱ ከተጠናቀቀ በኋላ ታታ ሞተርስ አይቪኮን አግኝቷል። ታታ ሞተርስ ቀሪውን የአይቪኮ ንግድ በጠቅላላ የግብይት ዋጋ በ3.8 ቢሊዮን ዩሮ ማለትም በኢትዮጵያ ከ500 ቢሊዮን ብር በላይ ገዝቶታል። አይቪኮ ሞተርስ የታታ ሞተርስ ሙሉ በሙሉ ባለቤትነት ስር ከሆነ ከታታ ሞተርስ ጋር የንግድ ተሽከርካሪ ቡድን ይመሰርታል። ዓመታዊ ሽያጩ ከ540 ሺህ ተሽከርካሪዎች በላይ ይሆናል። አይቪኮ በዓለም ላይ ሰባተኛው ትልቁ የንግድ መኪና ነው። የቻይናው ፋው ግሩፕ አይቪኮን ለማግኘት ብዙ ጥረት አድርጓል። ነገር ግን በጣሊያን መንግስት ጣልቃ ገብነት ስምምነቱ ሊፈርስ ችሏል። በነገራችን ላይ የቻናሌ ቤተሰቦች፣ አይቪኮ በቻይና ውስጥ ሁለት ዋና ዋና የጋራ ኩባንያዎች አሉት። አንደኛው ሳይክ አይቪኮ ሆንጊያን የሚባለው ሲሆን ከሳይክ ግሩፕ ጋር በመተባበር የሚሰራ ነው። አንድ ላይ በመተባበር ኩባንያዎችን አቋቁሞ ነበር። ነገር ግን ይህ ሁሉ ከንቱ ሆኖ አይቪኮ ከዚህ በኋላ የታታ ሞተርስ ሆኗል። መረጃዎች እንደሚያሳዩት የቻይናውያኑ የ heavy duty truck ገበያ በ2025 የመጀመሪያ አጋማሽ በድምሩ 539,160 ተሽከርካሪዎችን በመሸጥ ከዓመት ዓመት 6.9% ጭማሪ አሳይቷል። ከእነዚህም መካከል የቻይና Heavy Duty Truck Group ኩባንያ በ148,796 ተሽከርካሪዎች 27.6% የቻይና መኪኖች የገበያ ድርሻ እንደያዙ ያሳያል። ይህም በአይቪኮ ላይ የፈጠረው ተጽዕኖ ቀላል የሚባል አይደለም። የቻይና National Heavy Duty Truck Group ኩባንያ በሰኔ ወር 24625 ተሽከርካሪዎችን በመሸጥ ከዓመት ዓመት 29.6% ጭማሪ አሳይቶ ለአምስት ተከታታይ ወራት እድገት አስመዝግቧል። ይህም የቻይና ብራንዶች ዓለምን እየሰነጣጠቁ የመሆኑ ጉዳይ እሙን ሆኗል። በሀገራችን በኢትዮጵያም የሲኖትራክ ድርሻ 100% ሊደርስ ምንም አልቀረው። ምናልባት እነ ሻክማን በተቋም ደረጃ እንዲሁም እነ አይቪኮ በጥቂት ደረጃ በተቋም ደረጃ ልታገኟቸው ትችላላችሁ እንጂ ሁሉም በሚባል ሁኔታ አሁን ላይ heavy duty truck፣ የጭነት መኪኖች፣ water truck ኦች፣ እንዲሁም ቦቴዎች እንዲሁም ደግሞ ካሶኒዎችን የሚገዛው ከሲኖትራክ ሆነዋል ከቅርብ ጊዜ ወዲህ። በዛ ላይ የሲኖትራክ ሹፌሮች የሲኖትራክን አነዳድ እያወቁ በመምጣታቸው በዛው ልክ የአደጋው ሁኔታም እየቀነሰ መጥቷል። በአሁኑ ጊዜ በቻይና የከባድ መኪና መኪኖች ዓለምን ሲቆጣጠሩ፣ አይቪኮ በቀላል የንግድ ተሽከርካሪዎች ገበያ የቀድሞ ክብሩን እያጣ መምጣቱ ምንም እሙን ነው። ስለዚህ የቻይና መኪኖች እያሸነፉ ነው። በዛው በቻይና ያለውን ገበያ already ከ27% በላይ መቆጣጠራቸው ታውቋል። እንደሚታወቀው አይቪኮ ላለፉት 40 ዓመታት በኢትዮጵያ የቆየ ትልቅ brand ነው። እኛ ሀገርም በጣም የሚታወቅ፣ በተለይም በጥራቱ የሚታወቅ መኪና ነው። ነገር ግን አሁን ላይ የቻይና መኪኖች ከ affordability አንጻር፣ ከጥራትም አንጻር የተሻሉ ሆነው በመገኘታቸው ከ spare part ብትሉ፣ ከ maintenance አንጻር፣ ከባለሙያ አንጻር፣ ከብዙ ነገር አንጻር ስትመለከቷቸው የቻይና የሲኖትራክ መኪኖች እጅግ እያሸነፉ መጥተዋል። በኢትዮጵያም ምንም እንኳን ቁጥራዊ መረጃዎች ባይኖሩም እነዚህ መኪኖች ወይም የአይቪኮ መኪኖች እየተሸነፉ መምጣታቸው እሙን ነው። አሁን ግን አይቪኮ አቅም አጥቶ company ውን ቀጥታ ለታታ ሞተርስ መሸጡ ብዙ ዓለምን አነጋግሯል። ብዙ company ዎችም ይሄንን የ car company ለመግዛት ጥረት አድርገዋል። ነገር ግን በመጨረሻም ለህንዱ company ታታ ሞተርስ ተሳክቶለት በ3.6 ቢሊዮን ዩሮ ሊገዛው ችሏል። በእርግጥም የአይቪኮ አሳዛኝ መጨረሻ የ electrification ማሸነፍን የሚያሳይ ሲሆን የነዳጅ መኪኖችን ወይም ባህላዊ የምንላቸው የነዳጅ መኪኖች ዳርዊናዊ ጊዜያቸው ነው ብለን ልንጠቅሳቸው እንችላለን። በዚህ ምዕተ ዓመት ዕድሜ ያለው ግዙፍ ሽያጭ ከሁለቱም አዝጋሚ ቴክኖሎጂ ለውጥና የካፒታል ስራው አጭር እይታ የመነጨ ነው። ለቻይና automotive ፋብሪካዎች የኢቪኮ ትምህርት ማስጠንቀቂያ እንጂ እድል አይደለም። በዘመናዊ ኤሌክትሪክ ተሽከርካሪዎች ዘመን ቴክኖሎጂውን እንደ ጦርና ስነ ምህዳር እንደ ጋሻ በመጠቀም ብቻ በዓለም አቀፉ automotive ኢንዱስትሪ ዳግም ግንባታ ላይ ከፍተኛውን ቦታ መያዝ ይችላሉ። በእርግጥም electrification እያሸነፈ ነው። ልክ ሞባይል ስልክ ኢንዱስትሪ ከኖኪያ ወደ አፕልና አንድሮይድ እንደተሻገረ ሁሉ አሁንም ከነዳጅ መኪና ዓለም ወደ ኤሌክትሪክ መኪና እየተሸጋገረ ነው። የቴስላ ሰሚ የሚባሉት መኪኖች ራሱ ቀላል የሚባል ሚና እየተጫወቱ አይደለም። ሙሉ ለሙሉ ወደ electrification ከባባድ መኪኖችን ቀይረዋል። ተሳቢ መኪኖችን ወደ መቀየር እየሄዱ ነው። በተለይም በባትሪ ቴክኖሎጂ ላይ እየታየው ያለው ለውጥ በትንሽ ቦታ ትልቅ energy ያለው የባትሪ pack የማምረት ሁኔታ አሁን ላይ እየተፈጠረ በመምጣቱ ይህ ኢንዱስትሪ ተሻግሮ ወደ ከባድ መኪኖች እንደሚሄድ ማሳያ ነው።